ዛሬ የምንመለከተው ሶስተኛውን በረከት ይሆናል። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ አንብበን እንቀጥላለን ማለት ነው። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ በክርስቶስ ያገኘናቸው መንፈሳዊ በረከቶች። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስም ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ የምንመለከተው ሶስተኛው መንፈሳዊ በረከታችን ቁጥር 7 ላይ ያለው ነው። ቁጥር 7 ላይ ያለው ነው። እንዲህ ይላል የእግዚአብሔር ቃል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። ተመልከቱ ቅዱሳን። ስለዚህ ኤፌሶን መጽሐፍ ላይ ካሉ በእግዚአብሔር የጸጋ ባለጠግነት በክርስቶስ ኢየሱስ በኩል ለኛ ከተቆጠሩ መንፈሳዊ በረከቶች መካከል አንዱ ዛሬ የምንመለከተው ሶስተኛው በውድ ልጁም ብሎ ጀመረ። ተመልከቱ፣ በረከቶቻችን በሙሉ የተመሰረቱት በማን ነው? በክርስቶስ በውድ ልጁ። የሆነውን ሁሉ የሆነው እግዚአብሔር ሲባርከን በረከቶችን በሙሉ የመሰረተው በእኛ መንፈሳዊ አቋም ላይ ተመስርቶ ሳይሆን በክርስቶስ ኢየሱስ በውድ ልጁ ላይ ተመስርቶ። የኛ መንፈሳዊ አቋም ለአንድ ሳምንት ብንበረታ ለአንድ ሳምንት እንደክማለን። ለአንድ ወር ብንበረታ ለሁለት ሳምንት እንደክማለን። አንዴ እንወጣለን በመንፈሳዊ ሕይወታችን፣ ደግሞ አንድ ሰሞን ደግሞ እንደክማለን። አያችሁ፣ የኛ ሁኔታ የኛ መንፈሳዊ አቋም ቀጥ ያለ አይደለም። አንዴ መውጣት ነው፣ አንዴ መውረድ ነው። አንዴ መውጣት ነው፣ አንዴ መውረድ ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ ያገኘናቸውን መንፈሳዊ በረከቶች፣ እዚህ ቦታ ላይ የባረከንን መንፈሳዊ በረከቶች ሁሉ በእኛ መንፈሳዊ አቋምና ሁኔታ ላይ ሳይሆን የመሰረታቸው በክርስቶስ በማይለዋወጠው ትላንትናም ዛሬም ለዘላለምም ምንድነው ተብሏል? ኢየሱስ ያው ነው፣ the same ነው ተብሏል። ሃሌሉያ። እርሱ ስለማይለዋወጥ እርሱ the same ስለሆነ የኛ መንፈሳዊ አቋም አንዳንዴ ይወጣል፣ አንዳንዴ ይወርዳል። አንዳንዴ ጾም ጸሎት ብቻ እንይዛለን፣ አንዳንዴ ባገኘነው አጋጣሚ እንበላለን። አንዳንዴ መጽሐፍ ቅዱስ ካላጠናን ካላጠናን እንላለን፣ commentary እንገዛለን። አንዳንዴ ደግሞ አንድ ምዕራፍ ማንበብ አቅቶን ደግሞ ጸሎት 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 እንላለን። አንዳንዴ በቃ ከያዝን አንለቅም። አንዳንዴ ደግሞ ተንበርክከን በዚያው ልንተኛ እንችላለን። አያችሁ። ስለዚህ በእኛ መንፈሳዊ አቋም ላይ ተመስርቶ እግዚአብሔር በረከቶቻችንን አልመሰረታቸውም። በማይለዋወጠው ልጁ ትላንትናም ዛሬም ለዘለዓለምም ያው the same በተባለው በኢየሱስ ክርስቶስ ማንነት ላይ በረከቶቻችንን መሰረተ። ስለዚህ በረከቶቻችን ዋስትና አላቸው፣ የማይለዋወጡ ናቸው። ለምን ቢባል የተመሰረቱት በእኛ ሁኔታ ላይ ሳይሆን በክርስቶስ ማንነት ላይ። ክርስቶስ ስለማይለዋወጥ፣ የተባረክንበት ምክንያታችን ኢየሱስ ስለማይለዋወጥ በረከቶቻችን ሊለዋወጡ አይችሉም። ለምሳሌ ዕብራውያን መጽሐፍ ላይ አንድን መስዋዕት ለዘላለም አቅርቦ በሰማያት በግርማው ቀኝ ተቀመጠ። አንድን መስዋዕት ለዘላለም ራሱን መሆኑን። ስለዚህ መስዋዕቱ አንዴ ለዘላለም ስለቀረበ በረከቶቻችን አንዴ ለመቼ ናቸው? ለዘላለም ናቸው። እግዚአብሔር የቆጠረልንን በረከቶች በሙሉ የቆጠረልን አንዴ ለዘላለም በቀረበው መስዋዕትነት ላይ ተመስርቶ፣ በማይለዋወጠው መስዋዕትነት ተመስርቶ፣ መስዋዕቱ ዘላለማዊ ስለሆነ ጽድቃችን ምናዊ ነው? ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ቅድስናችን ምናዊ ነው? ዘላለማዊ ነው። መስዋዕቱ የማይለዋወጥ ዘላለማዊ ስለሆነ ሕይወታችን ዘላለማዊ የማይጠፋ ነው። ሃሌሉያ አባባ እናመሰግናለን። ስለዚህ ምን ብሎ ጀመረ? ኤፌሶን 1 ቁጥር 7 ላይ በውድ ልጁ ማለት በረከቶቻችን የሚመሰረቱት በክርስቶስ በውድ ልጁ ላይ፣ በእኛ ላይ፣ በጾም ጸሎታችን፣ በአስራት በበኩራታችን፣ በመንፈሳዊ አቋማችን ላይ አልተመሰረተም። ምንኛ ድንቅ ነው ቅዱሳን! Secured የሆኑ በረከቶች ናቸው። የማይለዋወጡ በረከቶች ናቸው። በብሉይ ኪዳን እንደነበሩት እንደ እስራኤል ሕዝቦች በሕግ ላይ የተመሰረተ አይደለም። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ይላል የብሉይ ኪዳኑ በሕጉ ላይ የተመሰረተ ያው ምድራዊ በረከት። ተመልከቱ። እሺ ብትሉና ብትታዘዙ የሰማይን ነው ወይስ የምድርን? የምድርን በረከት ትበላላችሁ። እምቢ ብትሉ ግን ሰይፍ ይበላችኋል። ስለዚህ በብሉይ ኪዳን በሕጉ ላይ በአንተ ሁኔታ ላይ የተመሰረተ ስለሆነ ወይ ትበላለህ ወይ ትበላለህ ማለት ነው። አየው፣ ወይ ትበላለህ ወይ ትበላለህ። ይህንን ነው ብዙ ሰው የሚፈልገው፣ ሕጉ ሕጉ የሚለው ማለት። በክርስቶስ አዲስ ኪዳን ግን ያለኛ ተሳትፎ ኢየሱስ መስቀል ላይ ሁሉ እንዳለቀ አውቆ መጨረሻም ላይ ተፈጸመ ብሎ ባጠናቀቀው ዓለም ውስጥ በነፃ መግባት ሆኖልናል። አዲስ ኪዳን ውስጥ አድርግ ሳይሆን ተደርጎልሃል። ስለዚህ ማንም ሸክም የከበደው ሁሉ ሸክሙን ጣል ጣል አድርጎ ይምጣ አላለም ኢየሱስ። ከነ ሸክማችሁ እንደ ጎበጣችሁ ወደ እኔ ኑ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። ስሙ የተባረከ ይሁን። ተደርጎላችኋል፣ ተሰርቷል፣ ተፈጽሟል ብሎ ባጠናቀቀው ኪዳን ውስጥ ነው ያለነው። ስለዚህ በውድ ልጁ የሚለውን እንዳትረሱ። የተቆጠረላችሁ በረከት በሙሉ የተቆጠረው በማን ነው? በውድ ልጁ። ቁጥር 3 ላይ እንዳትረሱ፣ በክርስቶስ ብሎ ነው አስቀድሞ የመጣው። In Christ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። አባባ እናመሰግናለን። ስለዚህ በክርስቶስ በውድ ልጁ የሚለውን እንዳትረሱ። የበረከታችን ምክንያት ማን ነው? የኛ ጾም ጸሎት ሳይሆን ውድ ልጁ የተባለው የናዝሬቱ ኢየሱስ ነው። እግዚአብሔር በክርስቶስ ኢየሱስ ከዘላለም ዘመናት በፊት አንተን ያውቅ ነበር፣ አንቺን ያውቅሽ ነበር። ምንኛ መታደል ነው። ቀጥሎ ምን ይላል? በውድ ልጁም እንደ ጸጋው ባለጠግነት መጠን። ከዚህ በኋላ የሚመጡት ነገሮች በሙሉ በምን ሁኔታ ላይ እንዴት አድርጎ ነው የገለጣቸው ሲባል እንደ ጸጋው ባለጠግነት መጠን። በጸጋው ባለጠግነቱ ካልተገለጠ በአንተ ሁኔታ ላይ ልመስረት ቢል በረከት ሳይሆን እርግማን ነው የሚጠብቅ። በአንተ ሁኔታ ላስተናግድ ብሎ ቢመጣ ኃጢአተኛ ነህ። የኃጢአት ደሞዝ ደግሞ ምንድነው ቅዱሳን? ሞት ነው። ከፍጥረታችን የምን ልጆች ነን? የቁጣ ልጆች ነን። መጨረሻችን ምን ነበር? ገሃነም ነበር። ሐዋርያው እዚሁ መጽሐፍ ምዕራፍ 2 ላይ ምንድን ነው የሚለው? በኃጢአታችንና በበደላችን ምን ነበርን? ሙታን ነበር።
የአየር ላይ አለቃ ገዢ የተባለው የዳቢሎስ ፈቃድ የሚፈጸምብን ነበር። እንደ ሌሎቹ እንዳላመኑት ሰዎች፣ እንደ ሌሎቹ ከፍጥረታችን የምን ልጆች ነበርን? የቁጣ ልጆች ነበርን። ምንም የሚያስመካ ነገር የለም። አንተ ከሌሎች ካላመኑት ጓደኞች፣ አንቺ ከሌሎች ካላመኑት ጓደኞችሽ የተሻልሽ ሆነሽ ተገኝተሽ ሳይሆን በኃጢአታችን እና በበደላችን ሙታን ከፍጥረታችንም እንደነሱ የቁጣ ልጆች ሆነን ሳለን በምህረቱ ባለጠጋ የሆነ እግዚአብሔር፣ ሃሌሉያ። እዚህ ላይ ደግሞ በጸጋው ባለጠጋ፣ በምህረቱ ባለጠጋ የሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ ከልጁ ከኢየሱስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በክርስቶስ በቀኙ ምን አለን? ሃሌሉያ፣ አስቀመጠን። ተቀምጠሃል ወንድሜ፣ ስራው አልቋል ማለት ነው። የተቀመጠው አስቀምጦሃል፣ የተቀመጠው አስቀምጦሻል። Wow! ለመቀመጥ እንዳትሰሩ ተቀምጣችኋል። ዋችማን የሚባል ወንድማችን ወደ ጌታ ሄዷል። በመጽሐፉ እንዲህ አለ፣ የእረፍት ህይወት ብሎ ኤፌሶንን ተርጉሞታልና መቀመጥ፣ መመላለስና መቆም ይለዋል። ለሶስት ነው። ኤፌሶን ላይ ክርስትና በመቀመጥ ነው የሚጀምረው። ከዛስ እንደ ተቀመጥክ ሳትነሳ ተመላለስ ይላል። እንደዚህ አይነት ሰው አጋጥሟቸው ያውቃል? እንደ ተቀመጠ የሚመላለስ አለ? ፈጽሞ። በቃ ተቀምጠሃል ማለት በክርስቶስ ኢየሱስ ሁሉ ነገር አልቋል። ከዚህ በኋላ የምትመላለሰው ለመጨረስ፣ ለመጽደቅ፣ ለመቀደስ፣ ደህንነትን ለማግኘት ሳይሆን ደህንነትን አግኝተሃል፣ ሁሉ ነገር አልቋል፣ ተፈጽሟል። የምትጨምረው አንዳች ነገር የለም። የመስቀሉ ስራ ከበቂ በላይ ነው። አሁን እንዳለቀ አውቀህ ብቻ ያንን የጽድቅ ህይወት የተካፈልከውን የህይወት ስርዓት experience አድርገው። አባባ ጸጋ ጨምርልን። ኦ ሃሌሉያ፣ እናመሰግንሃለን አባ። ስለዚህ በውድ ልጁ እንደ ጸጋው ባለጠግነት መጠን፣ ጸጋ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ፣ ጸጋ ተቀባዩን የማይመጥንና የሰጪውን ለጋስነት የሚያሳይ unmerited favor of God, the ability of God፣ የመለኮት ability በደካማው ሰው ውስጥ። ኦ አባባ እናመሰግና። ምንኛ መታደል ነው ቅዱሳን። The ability of God፣ የመለኮት ability በማን ውስጥ አለ? ባንተ። የማይችሉትን የሚያስችል፣ መቆም የማይችሉትን የሚያቆም፣ እምቢ ብሏቸው እግሮቻቸው የተውተረተሩትን የሚያጸና። ያችን ሴት ጌታ ኢየሱስ ክርስቶስ ሃይማኖተኛው እያዳፋ መጣትና ኢየሱስ ጋር መጣ። መምህር ሆይ እንደዚህ ስትዘሙት ስታመነዝር አግኝተናታል። ሙሴ በሕጋችን እንደዚህች አይነት ሴቶች ተወግረው ይሙቱ ይላል፣ አንተ ምን ትላለህ? ወደ ማን እንደመጡ አላወቁም። ወደ ጸጋ ባለጠግነት በጸጋና በእውነት ወደኛ የመጣውን ክርስቶስን ረስተውታል። ድንገት ከናዝሬት ተነስቶ የመጣ መምህር መስሏቸዋል። መምህር ሆይ አሉት። ሊፈትኑት ሊይዙት እኮ ነው። መምህር ሆይ ይህች ሴት ስታመነዝር አግኝተናታል። እኔ ሁልጊዜም አልገባኝ የሚል ነገር ምን እንደሆን ታውቃላችሁ? ይህች ሴት ብቻዋን ነበር እንዴ ስታመነዝር የነበረችው? ሁሌም ሁሌም ይገርመኛል። ሃይማኖተኛ ሰው ደካማ ጋር ይበረታል። ሃይማኖት ሁልጊዜም ደካሞች ላይ ነው የሚበረታው። ይህች ሴት ብቻዋን አላመነዘረች። ታዲያ ብቻዋን ካላመነዘረች ወንዱንም እንደርሷ እያዳፉ ለምን አላመጡትም? አያችሁ፣ ትነካኝና ብሏቸዋል ማለት ነው። ትነካኝና ብሏቸዋል። ያን ጊዜ ምን ከጎረምሳ ጋር ምን አበጣበጠን ብለው ደካማ ላይ ሃይማኖተኛ ይበረታል። እያዳፉ አመጧት ወደ ኢየሱስ። መምህር ሆይ ይቺ ሴት ስታመነዝር አግኝተናታል። ልብ ብላችሁ ስለ ጸጋ ልነግራችሁ፣ ስታመነዝር አግኝተናታል። ሙሴ ደግሞ በሕጋችን፣ ያው ማን በሕጋችን? ሙሴ በሕጋችን። ሙሴ እኮ ሕግ ተቀባይ ነው። ኢየሱስ ደግሞ ሕግ ሰጭ እንደሆነ አላወቁ።
ሙሴ በሕጋችን እንደዚች አይነት ሴት፣ እንደዚህ አይነት ኃጢአት የሚሰራ ሴት ተወግራ ትሙት ብሏል። ማን? ሙሴ። ኢየሱስ ለሙሴ እንደሰጠው አላወቁ። በሲና ተራራ ላይ በግርማው በክብሩ ተገልጦ ያኔ ቃል ስጋ ከመሆኑ በፊት በግርማ በክብር ተገልጦ ለሙሴ የሰጠው እርሱ እንደሆነ አላወቁ። ወደ ማን እንደመጡ አላወቁ። ኢየሱስ ምን እንዳደረገ ታውቃላችሁ? መሬት ላይ በእጣቱ ጻፈ ይላል። መሬት ላይ በእጣቱ ጻፈ። ምንም ነገር አይደለም። አንድ አይሁዳዊ ወይም ደግሞ እዛ ጋር ብሉይ ኪዳንን በደንብ ያጠና ሰው ይገባዋል ምን እያለ እንደሆነ። ሕጉ በእግዚአብሔር ጣት የተጻፈ ነው። Okay፣ ሕጉ በእግዚአብሔር ጣት የተጻፈ ነው። ስለዚህ ኢየሱስ እያለ ያለው ሕጉን የሰጣችሁ ሙሴ ሳይሆን ሕጉን የሰጠኋችሁ እኔ ነበርኩ፣ እኔ ነኝ። ከዚያስ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር ሲል ያን ጊዜ ደነገጡ። ሁሉም ከትልልቆቹ ጀምሮ ሹልክ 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 እያለ ወጥተው ሄዱ። አንድ ኃጢአተኛ፣ ቁጥር አንድ ኃጢአተኛና ቁጥር አንድ ጻድቅ ተገናኙ። ያን ጊዜ ነው ደህንነት የሚፈጸመው። ተመልከቱ። ያችን ሴት ምን እንዳላት ታውቃላችሁ? ልጄ ሆይ ከሳሾችሽ ወዴት አሉ? አንድ ስንኳ የለም። ከዛስ እኔም ምን አልልብሽም፣ አልፈርድብሽም። እኔም አልፈርድብሽም። ነገር ግን ደግመሽ ኃጢአትን አትስሪ። ቆይ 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 ቆይ፣ ኢየሱስ ደግመሽ ኃጢአትን አትስሪ ሲላት እየመከራት ነው እንዴ? አይደል። እየመከራት ሳይሆን ምን እያቀበላት ነው? አቅም እየሰጣት። እርሱ ዘፍጥረት መጽሐፍ ላይ ይሁን ሲል የሆነለት ነው። ከአንደበቱ ቃልን ሲያወጣ የሚሆንለት። ምድር ታብቅል ብሎ ከተናገረ አለማብቀል አይቻልም። አለማብቀል አይቻልም። በውሃ ውስጥ ልዩ ልዩ የአሳ ፍጥረታት ይገኙ ካለ ውሃ አሳ አለማውጣት አትችልም። ተመልከቱ። ስለዚህ አንቺ ሴት ደግመሽ ኃጢአትን አትስሪ ሲል ደግመሽ ኃጢአትን አትስሪ በሚለው ንግግር ውስጥ ጌታ ኢየሱስ ቃሌ መንፈስ ነው ደግሞ ሕይወትም ነው አለ። ያቺ ሴት በዚያ ኃጢአት በተያዘችበት ኃጢአት እንደገና እንዳትያዝ አደረጋት። እንምጣ ሌላ አልዓዛር አራት ቀን ሆኖታል ከሞተ። ኢየሱስን መጣ ከደቀ መዛሙርቱ ጋር። ማርያም ማርታም አለቀሱበት፣ ኢየሱስም እንባውን አፈሰሰ ይላል። ከዛስ ወደ መቃብሩ ከወሰዱት በኋላ ምንም አይደለም ያለው። ቅዱስ አባት ሆይ ስለሰማኸኝ አመሰግንሃለሁ። በጣም የምወደው ጸሎት ነው። ስለሰማኸኝ ሳያደርግ በፊት ስለሰማኸኝ አመሰግንሃለሁ። በኢየሱስም እንደ ኢየሱስ መጸለይ ይሁንልህ። ቅዱስ አባት ስለሰማኸኝ አመሰግንሃለሁ አለና አልዓዛር ናውጣ አለው። ተመልከቱ፣ አልዓዛር ናውጣ ሲል አልዓዛር ብትወጣ አይሻልህም? እኛ የታመመን ሰው ልንጠይቅ ሄደን አጥሚት ጠጣበት እሺ ብለን እንደምንመጣው ነው ኢየሱስ እያለ ያለው። ፈጽሞ ፈጽሞ እንትን ዘግቶ ነው ጉሮሮህ ነው። ቅሽር በጣም ጥሩ ነው። ቅሽር በጣም ጥሩ፣ እሷን በደንብ አድርገን እንደገና ደግሞ የባህር ዛፍ ነጭ ባህር ዛፍ ብትታጠን ይለቅሃል። ኢየሱስ እንደዛ አይደለም እያለ ያለው ቅዱሳን። አልዓዛር ናውጣ ሲል ማን እየተናገረ እንደሆነ እንዳትረሱ። አልዓዛር ናውጣ በሚለው ቃል መንፈስና ሕይወት የሆነው የጌታ ኢየሱስ ክርስቶስ የጸጋ ንግግር የሞተው ሰው ጋር ሂዶ ሕይወትን አላበሰው። ከሞተበት ነቃ፣ ወደ ኢየሱስ መጣ። አልዓዛር አለመውጣት አይችልም። ስለዚህ ጸጋ ሲባል የትምህርት ርዕስ አይደለም። ጸጋ ሲባል የሰው ስም አይደለም። አባ እባክህ አቅም ጨምርልን። ኢየሱስ ምድርን ታብቅል ሲል አለማብቀል አልቻለችም፣ አብቅላለች። በውሃ አካላት ውስጥ ልዩ ልዩ የአሳ ዝርያ ይገኝ። ውሃ ውስጥ አሳ መጣ። እንደዚሁ ነው። ለኛም ጸጋን አካፈለን። የጸጋው ባለጠግነት ባንተ ተገለጠ። የጸጋው ባለጠግነት ባንቺ ተገለጠ። አቅም አገኘን፣ ኃይል ሆነልን፣ ኃጢአትን ተጸየፍን። የእግዚአብሔር የቅድስናና የጽድቅ ሕይወት ዕለት ዕለት experience እያደረግነው ነው። እናመሰግንሃለን ጌታ ሆይ። ስለዚህ ይህንን ያስወራኝ ምንድነው? እንዲያው የሰጠን የጸጋው ክብር፣ እንዲያው የሰጠን የጸጋው ክብር ሲል እንዲያው የሚል ቃል አለ። በነፃ ማለት ነው።
ምክንያቱም ከፍለን ልናገኘው አንችል። እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ እንደ ጸጋው ባለጠግነት መጠን። የጸጋው ባለጠግነት ሀብትሽ ምን ያክላል ብትሉኝ ራሱን ጌታን ያክላል። ራሱን አምላካችንን ያክላል። ቀጥሎስ ከዚህ የተነሳ የጸጋው ባለጠግነት ሲገለጥ ምንድነው በሕይወታችን የሆነው ሲባል በደሙ በኢየሱስ ደም በክቡር ደሙ የተደረገ ቤዛነታችንን አገኘ። አንድ። ሁለተኛስ የበደላችንን ስርየት ተቀበልን። ቤዛነትን አገኘን፣ ዘላለማዊ ቤዛነት። ቀጥሎም ደግሞ የበደል የኃጢአትን ይቅርታና ስርየት ተቀበልን። እህቴ ጌታ ኢየሱስ ተቤዥቶሻል። ወንድሜ ጌታ ኢየሱስ ተቤዥቶሃል። ቤዛ ሆኖልናል። ቤዛ ሆኖልሻል። ታላቁ ታዳጊያችን ኢየሱስ ቤዛ ሆኖልናል። ቀጥሎ የዕድሜ ዘመን የኃጢአት የዕድሜ ዘመን የበደል ስርየታችንን ተቀብለናል። ይቅር ያልተባለ ኃጢአት የለም። ኢየሱስ ያልወሰደው ኃጢአት የለም። ኃጢአት በደላችንን ሁሉ ኢየሱስ ወስዶታል። Oh my God! ቤዛ የሚለውን ቃል በደንብ እንድንረዳ ፈልጋለሁ። ቤዛ የሚለው ቃል በግሪኩ አፖሎትሮሲስ ማለት ሲሆን እንግሊዘኛው ransom ወይም redemption ማለት ይቻላል። ቤዛ ማለት ዋጋን ወይም ዕዳን መክፈል እና ነፃ ማውጣትን ደግሞ መታደግን አንድ ላይ አያይዞ የሚገልጥ ቃል። ቤዛ ስንል ዋጋን ወይም ዕዳን መክፈልን እና ነፃ ማውጣትን ደግሞ መታደግን የሚያሳይ ነው። ቤዛ የሚለው ቃል ባለመብት ከነበረው ትርጉሙን ተመልከቱ። ቤዛ የሚለው ቃል ባለመብት ከነበረው ከባለቤቱ እጅ በተለያየ ምክንያት ወጥቶ በሌላ ባለቤትነት ቁጥጥር ስር የሆነን ነገር ዋጋ ከፍሎ ነፃ ማውጣትና ወደ መጀመሪያው ባለቤቱ መመለስ ማለት ነው። ልብ በሉ፣ ደግመዋለሁ። ቤዛ ማለት ባለመብት ከነበረው ከባለቤቱ እጅ በተለያየ ምክንያት ወጥቶ በሌላ ባለቤትነት ቁጥጥር ስር የሆነን ነገር ዋጋ ከፍሎ ነፃ ማውጣትና ወደ መጀመሪያ ባለቤቱ መመለስ ማለት ነው። ቤዛ ማለት ትርጉሙ ይሄ ነው። እሺ እኛ ወደኛ ቤዛነታችንን አገኘን ሲል፣ ኢየሱስ ቤዛ ሆነልን ሲል፣ እኛም ከአምላካችን ከእግዚአብሔር ባለቤትነት ስር ወጥተን በኃጢአትና በጨለማ ኃይላት ግዛት ስር ወድቀን በኃጢአታችንም ለእግዚአብሔር የቁጣ ቀን ተጠብቀን ሳለ እግዚአብሔር የክርስቶስን ደም ለዕዳችንና ለበደላችን ማስተሰሪያ ከፍሎ ከራሱ ቁጣ እንደታደገን መልሶ እንደገዛንና የራሱ እንዳደረገን የሚያሳይ ነው። Wow wow! አንተ እጅ ላይ የነበረ ነገር በተለያየ ምክንያት በሌላ ባለቤት ስር ይሆንና አንተ ያንን የድሮውን ዕቃህን ዋጋ ከፍለህ ገንዘብ ከፍለሽ እንደገና ስትገዢውና የራስሽ ብቻ ስታደርጊው ተቤዠሽው ማለት ነው። ቤዛ አደረክለት ማለት ነው። እንዲሁ ነው እኛም ቤዛ የተደረገልን። ግን ቅዱሳን ቤዛ ሲደረግልን በሆነ ገንዘብ አይደለም የተገዛ፣ በብርና በወርቅም አይደለም የተዋጀን። እንመጣበታለን። ግን ስለ ቤዛ በደንብ ሊያሳይ የሚችል ዘሌዋውያን ምዕራፍ 25 ቁጥር 47 ላይ ሂዱ። ዘሌዋውያን በደንብ በምሳሌና በጥላ መልኩ የሚያሳየን ክፍል ነው። ዘሌዋውያን ምዕራፍ 25 ቁጥር 47። አባባ ለእያንዳንዳችን ጸጋ ጨምር። ዘሌዋውያን ምዕራፍ 25 ቁጥር 47። ኦ ኦ ኦ ኦ በጣም ሚገርም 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 ነው አባባ፣ እናመሰግናለን። ቁጥር 47 እና 48 ዘሌዋውያን 25 እንዲህ ይላል። ደረሳችሁበት?
እንዲህ ይላል፣ ባንተም ዘንድ የሚኖር መጻተኛ። ተመልከቱ፣ መጻተኛ ማለት መጤ እንግዳ ማለት ነው። መጻተኛ እንግዳ፣ መጻተኛ መጤ፣ የራሱ ያልሆነ አገር፣ የራሱ ያልሆነ ቦታ፣ የራሱ ያልሆነ ማህበረሰብ ውስጥ የሚመጣ፣ ያው መጤ ማለት የመጣ እንደማለት ነው። ተመልከቱ፣ በአንተ ዘንድ የሚኖር መጻተኛ ወይም እንግዳ ሀብታም ቢሆን ወንድምህም በእርሱ አጠገብ ቢደኸይ ራሱንም ይሄ ወንድምህ ራሱንም ለመጻተኛ ወይም ለእንግዳ ወይም ለወገኖቹ ዘር ቢሸጥ ከተሸጠ በኋላ መቤዠት ይችላል። ተመልከቱ፣ አንደኛ መጤ የሚላል አንድ ማህበረሰብ አለ። ግን መጤ ማለት ከሌላ ክፍል የመጣ፣ እግዚአብሔር የሰው ልጆችን ፈጥሯል። ከሌላ ክፍል የመጣ ባዕድ የሆነ ከሰው ልጆች ጋር ህብረት የሌለው ከመላእክት ሰፈር የነበረ ግን አንድ ባዕድ አንድ መጤ ወደ ሰው ልጆች አካባቢ መጣ። ተመልከቱ። ያን ጊዜ ወንድምህ ራሱን ለዚያ ለመጤው ወይም ደግሞ ለእንግዳው ቢሸጥ፣ ራሱን አሳልፎ ቢሸጥ፣ ያንን ራሱን የሸጠውን ወንድምህን መቤዠት ይቻላል። መቤዠት ይቻላል። ማን ይቤዠው ሲባል ከወንድሞቹ አንዱ ይቤዠው። ሃሌሉያ። እኛም በአዳም በኩል የእግዚአብሔር ንብረቶችና ፍጥረቶች ሆነን ሳለን ራሳችንን ለማን ሸጥን? በራሳችን ፈቃድ ለሰይጣን ሸጥን። መጤው ወሰደን፣ እንግዳው ወሰደን፣ ለእንግዳው ራሳችንን አሳልፈን ሰጠን። ነገር ግን መቤዠት ይቻላል አለ። ሃሌሉያ። በምሳሌና በጥላ መልኩ ግን ማን ይቤዠው ሲባል ከሌሎቹ ማን ቀደመ? ወንድሙ ይቤዠው። ኢየሱስ ክርስቶስ በአዲስ ኪዳን ሲገለጥ ደግሞ ምናችን ሆኖ ነው የተገለጠው? ታላቅ ወንድማችን። ታላቅ ወንድማችን ኢየሱስ እንደገና ገዛን። ሲገዛን ግን ብር አውጥቶ ወርቅ አውጥቶ ገንዘብ አውጥቶ ሳይሆን ሕይወቱን ከፍሎ ደሙን አፍስሶ ነው። ወንድሜ የተገዛኸው በኢየሱስ ክርስቶስ ክቡር ደም ነው። እህቴ የተገዛሽው በኢየሱስ ክርስቶስ ክቡር ደም ነው። ለዚያ ጴጥሮስ በመልእክቱ ምን ይለናል? አንደኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 18 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 ጀምሮ፣ ኦ ጌታ ሆይ ታላቅ ወንድምሽ ተቤዥቶሻል እህቴ፣ ታላቅ ወንድም ተቤዥቶሃል። እንደገና ዋጋ ከፍሎ እንደገና ደሙን አፍስሶ የእግዚአብሔር ንብረት አድርጓቸዋል። ስለዚህ አንተ ተራ ሰው አይደለም። አንቺ መድረክ ላይ የሚቆም ሰው እማትረቢ የሚልሽ አይደለሽ። ዋጋችሁን ወቁ፣ ማንነታችሁን ወቁ። ተራ ሰው አይደላችሁም። የአገልጋይ መቀለጃ አይደላችሁም። ማንም የሚሰድባችሁ የሚያሾፍባችሁ አይደላችሁም። ለራሳችሁ respect ስጡ። ለራሳችሁ respect ስትሰጡ ለተገዛችሁበት ዋጋና ለገዛችሁ አባባ ክብር እየሰጣችሁ ነው። እኔም ማረባው እንዳትሉ፣ እኔም አልጠቅመው፣ እኔ ትቢያ የሆንኩ እንዳትሉ። ስለዚህ ጴጥሮስ በመልእክቱ አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 18 እንዲህ አለ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችኋል። አያችሁ፣ አዲሱ መደበኛ ትርጉም ከአባቶቻችሁ ከወረሳችሁት ከንቱ ኑሮ የተዋጃችሁት በሚጠፋ ነገር በብርና በወርቅ ሳይሆን በክርስቶስ ኢየሱስ ክቡር ደም ተዋጅታችኋል ይላል። በክርስቶስ ክቡር ደም የተዋጃችሁ ናችሁ ቅዱሳን። በክርስቶስ ክቡር ደም የተገዛችሁ ናችሁ ቅዱሳን። ከአባቶቻችሁ ከወረሳችሁት ከንቱ ከሆነ ኑሮ የተዋጃችሁት በሚጠፋ ነገር በብርና በወርቅ አይደለም።
ነገር ግን በክርስቶስ ኢየሱስ ክቡር ደም ተገዝታችኋል። በክርስቶስ ኢየሱስ ክቡር ደም ተዋጅታችኋል። ማርቆስ መጽሐፍ ላይ ጌታ ኢየሱስ ሲናገር ምን አለ? የማርቆስ ወንጌል central verse የምትባለው ማርቆስ 10 ቁጥር 45 ናት። ማርቆስ 10 ቁጥር 45 የማርቆስ ወንጌል ዋና point ወይም ሙሉ መልእክቱን የያዘችው ቃል ናት። ምን ይላል ጌታ ኢየሱስ ራሱ ምን አለ? ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ አባባ አይኖቻችንን ክፈትልን፣ አይኖቻችንን ክፈትልን። ማርቆስ 10 ቁጥር 45 ላይ የእግዚአብሔር ቃል እንዲህ ይላል፣ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ኢየሱስ ነፍሱን ከፍሎ ነው፣ ሕይወቱን ከፍሎ ነው፣ ደሙን አፍስሶ ነው የገዛ። ሕይወቱን ከፍሎ ደሙን አፍስሶ ነው የገዛሽ። በሚጠፋ ነገር በብርና በወርቅ ሳይሆን በክርስቶስ ኢየሱስ ክቡር ደም የተገዛችሁ የእግዚአብሔር ንብረቶች ናችሁ ቅዱሳን። ለዛ ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች ምን አለ? እናንተ አታውቁምን? ከእግዚአብሔር የተቀበላችሁት በእናንተም ውስጥ የሚኖረው የመንፈስ ቅዱስ ማደሪያ ቤተ መቅደስ ናችሁ። በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ተመልከቱ ቅዱሳን፣ አካላችሁን ለራሳችሁ ለፍላጎታችሁ ማዋል አትችሉ። አካላችሁ የራሳችሁ እንኳን አይደለም። ለምሳሌ አንዳንድ ሰው ክርስቲያን ዳግም ልደት ያገኘ ክርስቲያን ውስጥ አጋንንት ይገባልን ብሎ ይጠይቃል። እሱን በጽሁፍም በትምህርትም መልሼዋለሁ። ምክንያቱም ዳግም ልደት ያገኘ አማኝ ውስጥ እውነተኛ ዳግም ልደትን ያገኘ የእግዚአብሔርን ሕይወትና ዘር የተካፈለ እውነተኛ አማኝ ውስጥ መንፈስ ቅዱስ ለዘላለም ሊኖርበት መጥቷል እንጂ መንፈስ ቅዱስን አባሮ እዚያ ሰው ውስጥ የሚገባ አጋንንት ርኩስ መንፈስ የለም። ለምን? በዋጋ ተገዝታችኋልና አይደለም ያጋንንት የራሳችሁ እንኳን አይደላችሁም። የራሳችሁ አይደላችሁም ቅዱሳን። እንትን ቆይ መጽሐፍ ቅዱስ እኮ ጠጡም አትጠጡም ይላል ይላሉ አንዳንዱ። ጠጡም ቃሙም አትቃሙም እኮ አይልም። እግዚአብሔር ጭራሽ የኃጢአት ዝርዝር ብሎ ይዘርዝርልን እንዴ? ይሄ እኮ በጣም በቃ የመዋለ ሕፃናት ሊሆን እኮ ነው ነገር። ይሄንን አትብላ እሺ፣ ይሄንን ብላ እሺ። ኧረ አእምሮ አለን አለ እኮ ሐዋርያው። እንደ ባለ አእምሮ እናስብ እንጂ ቅዱሳን አለ። ወዶ አይደለም እኮ፣ ወዶ አይደለም እኮ። አንዳንዱ ትንሽ መጠጥ ምናምን ትዝ ያለው ሰው ወይም ጓደኞቹ ዛሬ ተጠጣ ሲሉት ፋራ የሆነ የሚመስለው አንዳንድ ፋራ ወንድሞቻችን አሉ። ምን ሀብትሽ እንትን ነው ጢሞቴዎስ ላይ ለሆድ ቁርጠት የወይን ጠጅ ጠጣ ይላልና ምን ለማለት ነው ይላል። ተነቃቅተናል brother፣ ተነቃቅተናል። እቺ ጥያቄ እኛ እናቃታለን እናቃታለን። ዝም ብለህ አትጥቀስ፣ የእግዚአብሔርን ቃል አትጠምዝዘው። የወይን ጠጅ ጠጣ አይደለም እኮ ያለው፣ ደጋግሞ ለሚነሳብህ ለሆድ ህመም። ስለዚህ የወይን ጠጅ ከመጠጣት በፊት እግዚአብሔርን እንዲህ ብለህ ጠይቀው፣ እንደ ጢሞቴዎስ አይነት ደጋግሞ የሚነሳ የማይድን የሆድ ህመም እባክህ እግዚአብሔር ስጠኝ፣ እባክህ የሚያንፈራፍር የሆድ ህመም እባክህ ስጠኝ። ከዛስ በዚህ ዘመን ደግሞ የወይን ጠጅ አትጠጣ፣ ቬርሞክስ ነው ምንድን ነው የሚባል መድኃኒት አዘጋጅቶላል። ጀርዬ በዚህ አቅጣጫ ትረዳኛለች። Okay ይኸውላችሁ ሀብትሽዬ ለምንድን ነው የወይን ጠጅ የማትጠጣው ብትሉኝ ገሃነም ስለሚያስገባኝ አይደለም፣ ጉሮሮዬም ስለማያሳልፈው አይደለም። እሺ እግዚአብሔር መንፈሳዊያን እንጂ ያደረገን መንፈስ አላደረገንም። Okay እንዲያውም ያልተነካ ቱቦ ስለሆነ ብዙ ያስገባል። ስለዚህ ምን ይላል መጽሐፍ ቅዱስ? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። በስጋችሁ ማንን አክብሩት? እግዚአብሔርን አክብሩ። በስጋችሁ የእግዚአብሔርን ሐሳብ ፈጽሙ።
በስጋችሁ። ይሄንን ሰውነት ከጋለሞታ ከ prostitute ሴቶች ጋር ወስደው ሲያስተኙት የቆሮንቶስ ክርስቲያኖች ሐዋርያው ጳውሎስ ደነገጠ። እንዴ በዋጋ ተገዝታችኋል እኮ፣ ስጋ እኮ የጌታ ነው። የጌታን ስጋ ወስዳችሁ ከጋለሞታ prostitute ከሆኑ ሴቶች ጋር ታስተኙታላችሁ። አስደንግ። እናንተ በዋጋ ተገዝታችኋል። የመንፈስ ቅዱስ ማደሪያ ቤተ መቅደስ እንጂ ስጋችሁ የራሳችሁ አይደለም። ስለዚህ እንደዛ ከሆነ ጥርስ አለመቦረሽ ራሱ ኃጢአት ነው። ሌላውን ነገር ተው፣ የራስህ መስሎ ጥርስን ካልቦረሽክ እግዚአብሔር 1 2 3 እያለ በእጅ ነው የሚያስረክብህ። የእግዚአብሔርን ቤተ መቅደስ የሚያፈርስ እርሱ ደግሞ ምን ይለዋል? ያፈርሰዋል ይላል። እግዚአብሔር ምን አይባልበትም፣ አይዘበትበትም። ሰውነትን ሳይታጠቡ 3 ሳምንት አንድ ወር ሙሉ መቀመጥ ኃጢአት ነው። በጾም ጸሎት ሰበብ ሆድን ማድረቅና የረሃብ አድማ ማድረግ አይፈቀድም። ወንድሜ አንተ ሰውነት፣ እህቴ አንቺ ሰውነትሽ የራስሽ አይደለም። እንዲህ ዝም ብሎ ላያቸው ላይ ቅቤ አስቀምጠው ሳምንት ሙሉ የሚዞሩ እህቶቻችን አሉ። ጤና አይደለም ወንድሜ፣ እህቴ ጤና አይደለም። ምንም አይመስላቸውም። ሃሌሉያ። መስሪያ ቤት ልሄድ ነው አሁን እረፍት ወጥቼ ነው። መስሪያ ቤት ሲሄዱ ተተኩሰው ነው የሚሄዱት። Church ስለሆነ አሁን እረፍት ነኝ ብለው 1 ኪሎ ቅቤ ላያቸው ላይ ያስቀምጣሉ። አረ ጌታ ሆይ፣ እህቶቻችን ራሳችሁ ላይ ያለውን ቅቤ ቀንሱልን። ወንድሞቻችን እግራችሁ ላይ ያለውን ቅቤ ቀንሱልን። በሰላም እንኑርበት፣ በሰላም እንኑርበት። አባባ ይሄ የምላችሁ ምንድነው? ዛሬ ጽዳት ነው ሀብትሽ አስተማረን እንዳትሉኝ። በዋጋ ተገዝተናልና የራሳችን አይደለም። ሰው መስሪያ ቤት ሊሄድ ሲል ይኳኳላል፣ ንጽህናውን ይጠብቃል ምናምን። Church ሊሄድ ሲል ቡትቶ ለብሶ ይመጣል። እንዴ church ቡትቶ ለብሰን የምንገናኝ ክርስቶስን የለበስን ቅዱሳን እኮ ነን። እንደውም church ልንሄድ ስንል እኮ ነው ጽድት ብለን መሄድ ያለብን ቅዱሳን። ኦ አባባ እባክህ ጸጋ ጨምር። ስለዚህ በዋጋ ተገዝተናል፣ የራሳችን አይደለንም። ይህንን ሁሉ ያስወራን ምንድን ነው? ኢየሱስ ክርስቶስ ቤዛ ሆኖልሃል። ኢየሱስ ክርስቶስ ሕይወቱን ከፍሎ፣ ኢየሱስ ክርስቶስ ነፍሱን አኑሮ ቤዛ ሆኖ ቤዛነታችንን ሰጥቶናል። ነፃ አውጥቶናል። ከኃጢአት አስመልጦናል። ከሰይጣን አገዛዝ ነፃ አውጥቶናል። ከእግዚአብሔር ፍርድ አስመልጦናል። ስለዚህ ቆላስይስ አሁን ይመጣልናል ማለት ነው። ቆላስይስ ምዕራፍ 1 አባዬ ጸጋ ጨምርልን። ቆላስይስ ምዕራፍ 1 ቁጥር 13፣ ቆላስይስ ምዕራፍ 1 አባባባባ አቅም ጨምርልን። ቆላስይስ ምዕራፍ 3 ማነው ምዕራፍ 1 ቁጥር 13። ምክንያቱም ዛሬ ዘላለማዊ ቤዛነትና የኃጢአት ወይም የበደል ስርየት በክርስቶስ እንዳገኘን ነው እያየን ያለነው። ሶስተኛው በረከታችንን ነው የምንመለከተው። ቆላስይስ ምዕራፍ 1 ቁጥር 13 እስከ 14 እንዲህ ይላል። እርሱ እግዚአብሔር፣ በደንብ ተመልከቱ። እርሱ እግዚአብሔር ከጨለማ ስልጣን ያድነናል ነው አዳነን። ስለዚህ ምን ብላችኋል? ድናችኋል። የጨለማ አገዛዝ፣ የጨለማ ኃይላት፣ ሰይጣንና አጋንንቶቹ በእናንተ ላይ እድል ፋንታ የላቸው። እርሱ እግዚአብሔር ከጨለማ ስልጣን አዳነን። አዳነን not ያድነናል፣ አዳነን። ቀጥሎስ ቤዛነቱንም ተመልከቱ፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን ብሎናል? አፍልሶናል፣ አፍልሶናል። አንደኛ ቤዛነቱን አግኝተናል። ክርስቶስ ቤዛ ሆኖልሃል። ክርስቶስ ቤዛ ሆኖልሻል። የበደላችንን ስርየት እዚህ ቦታ ላይ ደግሞ የኃጢአታችንን ስርየት ወደምናገኝንበት ነው ወይስ ወዳገኘንበት? የኃጢአትህን ስርየት ተቀብልሃል። ከዚህ በኋላ የምታስተሰርየው ኃጢአት የለም። የኢየሱስ ደም ከኃጢአት ሁሉ ማንጻት ይችላል። አንጽቶናል፣ አጥቦናል፣ የኃጢአታችንን ስርየት ተቀብለናል። ጌታ ኢየሱስ ክርስቶስ መስቀል ላይ የወሰደው እርሱን እስክታምን ድረስ የነበረውን ኃጢአትህን ሳይሆን የዕድሜ ዘመን ኃጢአታችንን የባለፈውን፣ የአሁኑን፣ የሚመጣውን የዕድሜ ዘመን ኃጢአታችንን ሁሉ ወስዶ እንጨት ላይ ጠርቆ ሂሳቡን ከፍሎታል። እስኪ አሜን። ተከፍሏል። ተተለስታይ ያለ ኢየሱስ መስቀል ተተለስታይ ማለት ተፈጸመ። Paid fully። እናመሰግንሃለን። እንዴት ድንቅ ነው ጌታችን። ሂሳቡ ተከፍሏል። Fully paid all። ሁሉ ነገር ተከፍሏል። ያልተከፈለ የለም። ወንድሜ ተከፍሎልሃል። እህቴ የኃጢአትሽን ስርየት ተቀብለሻል። ስርየት ስንት ጊዜ ነው? አንድ ጊዜ ነው። የእስራኤል ሕዝብ እንኳን ዮም ኪፑር በሚባለው በዓላቸው በብሉይ ኪዳን ዘመን ሁለት ፍየል ይዘው ይሄዳሉ። አንደኛው የሚሰዋ ነው፣ አንደኛው የሚለቀቅ ነው። ዮም ኪፑር የስርየት በዓላቸው ነው። ስለዚህ አንድ እስራኤላዊ ኃጢአቱን ሊቀ ካህኑ ፍየሉ ላይ ጭኖ እንዲሰዋ ሲያደርግ የእስራኤል ሕዝብ ሁሉ ኃጢአት የዓመቱ ኃጢአታቸው ሄደላቸው፣ ተወሰደላቸው። አንድ እስራኤላዊ አንድ ጠቦት፣ አንድ ፍየል አቅርቦ የዓመቱ ኃጢአት የተወሰደልኝ ማለት ከቻለ የእግዚአብሔር በግ ኃጢአትን ሁሉ የሚያስወግደው የእግዚአብሔር በግ እርሱ ኢየሱስ ተሰውቶ የዓመት ኃጢአት ሳይሆን የዕድሜ ዘመን ኃጢአታችን ተሰርዮልናል። አንዳንድ ጊዜ ቅዱሳን እስኪ በብሉይ ኪዳን እንደነበረ እንደ አንድ እስራኤላዊ እንደ አንድ አይሁድ እስኪ ይሰማን። አንዳንዴ ያ አይሁድ የዓመቱን ኃጢአቴን ያህዌ ይባረክ፣ ጀሆቫ ይመስገን፣ ኤሎሂም ኤልሻዳይ ክብር ይግባው፣ በዚያ ፍየል በዚያ ጠቦት ምክንያት የዓመቱን ኃጢአቴን ሁሉ ምን አለልኝ? ወሰደልኝ፣ ይቅር አለኝ ይላል። አንድ አይሁዳዊ እንዲህ ማለት ከቻለ በብሉይ ኪዳን፣ በአዲስ ኪዳን የሰው ጠቦት የሰው በግ ሳይሆን የእግዚአብሔር በግ ተሰውቶ ፋሲካችን ክርስቶስ ታርዶ የዕድሜ ዘመን ኃጢአታችን ተወግዶልናል። የኃጢአታችሁን ስርየት ተቀብላችኋል። ኃጢአቶቻችሁን የሚሰብኳችሁን ሰዎች አትስሟቸው። ከኛ ኃጢአት ይልቅ የቀረበልን መስዋዕት ከበቂ በላይ ነው። መስዋዕቱ ታላቅ ነው። ምንም አይነት ኃጢአት ይኑርብህ፣ መስዋዕቱ ታላቅ ነው። የጌታ ኢየሱስ ክርስቶስ ደም የማያጥበው ኃጢአት የለም። ስለ ደሙ እንናገራለን። ስለ መስዋዕቱ ታላቅነት እናውጃለን። መስዋዕቱን ብቻ እናከብራለን። በቅዱሳን አእምሮ ውስጥ የደሙን ጉልበት እንናገራለን። የትኛውንም ኃጢአት፣ አሳፋሪ ኃጢአታችንን፣ የዕድሜ ዘመን ኃጢአታችንን ያ የሰማያዊው ዓለም የጽድቅ ልክ የቅድስና ልክ ንጹሑ በአፉ እንኳን ተንኮል ያልተገኘበት የናዝሬቱ ኢየሱስ ቤተልሔም ላይ የተወለደው በበጎች በረት ተወልዶ የእግዚአብሔር በግ ስለሆነ በበጎች በረት ተወልዶ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የተባለው እርሱ ኢየሱስ የሁላችንንም ኃጢአት ተሸከመ። እግዚአብሔር የሁላችንንም በደል የሁላችንንም ኃጢአት በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። ኢየሱስ እያለቀሰ፣ ኢየሱስ እያነባ፣ ኢየሱስ በውርደት ውስጥ አልፎ፣ ኢየሱስ እርቃኑን ሆኖ፣ ኢየሱስ ተገርፎ፣ ኢየሱስ ዓይኑን ሸፍነው ነቢይ ሆይ አሁን ማን ነው የመታ እያሉ እየቀለዱበት ራሱ ላይ የእሾህ አክሊል አድርገው በመቃ ሸምበቆ በሚመስል በትር ሲደበድቡት የነበረው ጉልበቴ እንደገል ደረቀ፣ ምላሴ ከትናጋዬ ጋር ተጣጋ እያለ መስቀል መሸከም አቅቶት በየቦታው ሲወድቅ የነበረው ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ ያለፈው፣ በዋይታ ውስጥ ያለፈው፣ በለቅሶ ውስጥ ያለፈው፣ በውርደት ውስጥ ያለፈው፣ በመለኮት ትኩሳት ውስጥ ያለፈው፣ ለ6 ሰዓታት እንጨት ላይ የተሰፋው፣ ጎኑን በጦር የተወጋው፣ እጅና እግሩን እጆቹንና እግሮቹን በሚስማር የተበሳው፣ ያ ለ6 ሰዓታት እንጨት ላይ የተሰፋው፣ የአምላኬ አምላኬ ስለምን ተውከኝ፣ ኤሎሂ ኤሎሂ ላማ ሰበቅታኒ እያለ ሲጮህ የነበረው ኢየሱስ ፊልም እየሰራ ሳይሆን ያንተን ዘላለም እየቀየረ ነው። ያንቺን ዘላለም እየቀየረ ነው። እያለቀሰ ዘላለማችንን ቀይሮታል። እያለቀሰ ዘላለማችንን አሳምሮታል። በውርደት ውስጥ አልፎ ወደ ልጅነት ክብር አምጥቶናል። ራቁቱን ሆኖ የጽድቅ ልብሳችን ሆኖልናል። የቅድስና ልብሳችን ሆኖልናል። ገመናችንን ሸፍኖልናል። አልቅሶ አስቆናል። አዝኖ አጽናንቶናል። በውርደት ውስጥ አልፎ ወደ ክብር አምጥቶናል። ኢየሱስ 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 ኢየሱስ! ሃሌሉያ! ይሄ ኢየሱስን ይሄንን ባለውለታችሁን እንዳትረሱ፣ ይሄንን ኢየሱስን እንዳትረሱ ቅዱሳን። ፊልም እየሰራ አልነበረም፣ ዘላለምህን እየቀየረን የነበረው። እርሱ መስቀል መሸከም አቅቶት balance ኡን አጥቶ በየቦታው የወደቀው ያንተን ያንችን በኃጢአት ምክንያት የተዛባ ዘላለማዊ balance ሽን ሊያስተካክል ነው። ስሙ ይባረክ። ከእርሱ ውጭ ርዕስ የለን። ርዕሳችን ኢየሱስ ተሰቅሏል፣ ኢየሱስ ሞቷል፣ ኢየሱስ ከሙታን ተነስቷል፣ ኢየሱስ በአባቱ ቀኝ ተቀምጧል፣ ኢየሱስ ሊነግስ በክብር ይመጣል። ርዕሳችን ኢየሱስና ኢየሱስ ብቻ። እስራኤላውያን በምድረ በዳ ሲጓዙ እግዚአብሔር 40 ዓመት ሙሉ መና መገባቸው። ኢየሱስ መጣ። ከሰማይ የወረድኩ እውነተኛው መና የሕይወት እንጀራ እኔ ነኝ አለ። እግዚአብሔር 40 ዓመት ሙሉ ሌላ ምግብ የለው፣ መናው ነው ያለው። ስለዚህ ቅዱሳን ሌላ ነገር አስተምረን፣ ሀብትሽ ሁሌም ኢየሱስ ኢየሱስ ነው የምትለው፣ እባክህ ሌላ ነገር አስተምረን ብትሉኝ ርዕስ የለኝም። ለምን? መንፈስ ቅዱስ በውስጤ ያለው ሌላ ርዕስ የለው። እስኪ ስለ ራስህ አውራን ብትሉኝ ስለ ራሴ የማወራው ነገር የለም። ከኃጢአተኝነቴ ከደካማነቴ በስተቀር ላብራራላችሁ የምችለው ነገር የለም። ስለ ኢየሱስ ከተባለ ግን መንፈስ ቅዱስ ይተርካል። ኢየሱስ ምን አለ? መንፈስ ቅዱስ በመጣ ጊዜ እነ ሀብትሽን በመስበክ እነ ሀብትሽን ያከብራቸዋል ብሏል አላለም? አሁን እኛ የምንታይበት ጊዜ አይደለም። አሁን ሀብትሽ የሚታይበት ጊዜ አይደለም። አሁን አገልጋይ የሚታይበት ጊዜ አይደለም። መንፈስ ቅዱስ በመጣ ጊዜ እኔን ያከብረኛል። ኢየሱስ ይክበርብን። እኛ ተደብቀን ኢየሱስ በእኛ ጎልቶ ይታይ። እኛ ተሰውረን ኢየሱስ ደምቆ ይታይ። እንታይ ብንልስ አሁን እኔ ልታይ ብል ምኔ ነው የሚታየው? ምኔን ነው የማሳያቸው? ስለ ምኔ ነው የማወራው? ኃጢአት፣ በደል፣ መተላለፌ ሸክላ አለ እኮ። በሸክላ ዕቃ ውስጥ ውድ መዝገብ አለ ሲል እኮ እያበረታታኝ አይደለም። ተሰባሪ ነህ፣ ሸክላ ነህ። አንተን የሚያይ ሰው ምንም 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 ደህንነት በውስጥ ያለው ውዱ መዝገብ ግን ሰማያዊ ስለሆነ ሰውን መታደግ ማስመለጥ ይችላል። እርሱ ማን ነው? ውዱ መዝገቡ የናዝሬቱ ኢየሱስ። ሁላችንም ወደ ክርስቶስ focus እናድርግ። አይኖቻችንን ከምድራዊ ነገር እናንሳ። ኢየሱስ ከፍ ብሎ የተሰቀለው ምድራዊ ነገር ጋር እንዳንያያዝበት ነው። አይኖቻችን ወደ ጎልጎታ ከፍ ይበሉ። አይኖቻችን ብቻውን መካከለኛው መስቀል ላይ እያለቀሰ ዘላለማችንን የቀየረውን ያንን ወጣት ትመልከት። በልባችን ዙፋን ላይ ሙሴንም ኤልያስንም ከኢየሱስ ጋር እንዳታስቀምጡት። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ብቻ ስሙ ብሎ ሙሴንና ኤልያስን ዘወር ያደረገው እግዚአብሔር ኢየሱስን ብቻ በልባችን ዙፋን ላይ እንድንሾምለት ይፈልጋል። ስብከታችን ኢየሱስ፣ መዝሙራችን ኢየሱስ፣ ትምህርታችን ኢየሱስ፣ ወጣትነታችን ኢየሱስ፣ ጽድቃችን ኢየሱስ፣ ቅድስናችን ኢየሱስ፣ ጥበባችን ኢየሱስ፣ ቤዛነታችን ኢየሱስ፣ ሰላማችን ኢየሱስ፣ ሳቃችን ኢየሱስ፣ ትዳራችን ኢየሱስ፣ እጮኝነታችን ኢየሱስ፣ ልጅ አስተዳደጋችን ኢየሱስ፣ ተጀምሮ እስከሚያልቅ ድረስ ማን ነው? ኢየሱስ። መታደል ነው ቅዱሳን። ኢየሱስን ውደዱት።
ኢየሱስን አፍቅሩት። ከኢየሱስ ጋር ጊዜ አሳልፉ። ወድሃለሁ በሉት። የኔ ውድ ወድሃለሁ፣ የኔ ቆንጆ አፈቅርሃለሁ፣ እገዛልሃለሁ፣ እግሮችህን በመንፈስ እስማለሁ፣ እነዚያን የተበሱትን እግሮችህን እስማቸዋለሁ። አቤት ኢየሱስ እንዴት ቆንጆ እንደሆነ ቅዱሳን፣ አቤት ኢየሱስ እንዴት ቆንጆ እንደሆነ። ሃሌሉያ፣ እናመሰግንሃለን። ስለዚህ ወደ ቆላስይስ ስንመለስ እርሱ እግዚአብሔር ከጨለማ ስልጣን ምን አለ? አዳነ። ድናችኋል። ከጨለማ ስልጣን ድናችኋል። ስለዚህ ያዘኝ፣ አነቀኝ፣ አባረረኝ ምናምን የሚባል ነገር የለም። ማንነታችሁን እወቁ። ማንነታችሁን እወቁ። ዝም ብሎ ሲያሯሩጠኝ ነው ያደረው አትበሉ። Okay። ሰይጣንና አጋንንት በእናንተ ላይ እድል ፋንታ የለም። ማርቲን ሉተር 16ኛው century ላይ ወንጌል ከገባውና ከካቶሊክ ቤተክርስቲያን ከወጣ በኋላ ከጽሁፉ ላይ ምን ይላል መሰላችሁ? ሰይጣን ዋናውን ሰይጣን ነው ያገኘው። የሆነ old የሆነ castle አለ፣ ንጉስ ፍሬድሪክ የሚባለው እዛ ቦታ ላይ ካቶሊኮች እንዳያገኙት ደብቆታል። ደብቆት ወደ ጀርመነኛ ቋንቋ አዲስ ኪዳንን ተርጉምልኝ ብሎታል። Then ሉተር እንግዲህ በዛ ሰዓት ጨለማ ነው፣ መብራት የለም ምናምን፣ የሆነች light ነገር ነው ያለችው ትንሽዬ ነገር። ከዛ ተኝቶ ባለበት ሰዓት ከበደው በአንድ አቅጣጫ። ከዛ ያችን ነገር ለኩሶ ሲያይ ዋናው ተቀምጧል። ዋናው ተቀምጧል ጥግ ላይ። ሉተር ምን እንዳለ ጌታ ገብቶታል። ምን እንዳለ ታውቃላችሁ? ውይ አንተ ነህ እንዴ? እኔ ሌላ ሰው መስሎኝ ነበር ብሎ ዞር ብሎ ተኛ። አለቀ። በቃ ሰይጣን አበደ ማለት ነው። ማንነቱን ያውቃል ማለት ነው። ሉተር ማንነቱን ያውቃል። እኛ እኮ እናትዬ፣ እኛ እኮ በልተን የጣልነው ሙዝ ሲያንሸራተን ውጋ ነው፣ አጋንንት ነው፣ እላዩ ላይ እርኩስ መንፈስ ሰፍሮ ነበር የምንል እኮ ነው። Okay፣ የሆነ ነገር ኮሽ ሲል እኮ አልወድም እኮ። ሞሰቡ ላይ ያለ፣ ቁም ሳጥኑ ስር ያለ፣ በዚያ በኩል በአልጋ ስር በኩል ያለ አጋንንት ወጋው ተዋጋው የምንል እኮ ነን። ምንል እኮ ነን ቅዱሳን። ለሰይጣን እኮ church ላይ እኮ 45 ደቂቃ ያለችንን 45 ደቂቃ የምንጨርሳት እኮ church በውጊያ ነው፣ በውጊያ ነው። እኔ በምጠረጥርበት ጊዜ ከዚህ በፊት የነበሩ ከኛ በፊት የነበሩ ፓስተሮቻችን ከደርግ ነው የተመለሱት። Okay፣ ውጊያ ያውቃል። አይናቸውን ሲጨፍኑ እንዋጋ ሲባል ትዝ ይላቸዋል። በቃ ትዝ ይላቸዋል። ያ ምሽጉ ትዝ ይላቸዋል። እኛ አናቅም ምንም ነገር፣ እናቶቻችንም እህቶቻችንም ውጋው አሁን ፈረሰ ምሽጉ በጀርባው ምናምን ነገር ሲል እውነት ይመስለናል። አይደለም ወንድም፣ አይደለም፣ አይደለም። አባባ እባክህ ጸጋ ጨምርልን፣ አይኖቻችንን ክፈት። እግዚአብሔር ከጨለማ ስልጣን አዳናችሁ ነው ያድናችኋል። እዚሁ ያለሁበት ቤት የሆነ time ላይ አስታውሳለሁ። እንደዚሁ ተኝቼ መልኩ ራሱ በቃ ሲያስጠላ horror ነው መልኩ። ይሄ ዋናው ሰይጣን ምናምን አይደለም። አንድ ርኩስ መንፈስ ነው፣ አንድ አጋንንት ነው። እዚች ላይ ነው፣ እዚች አካባቢ ላይ ነው የቆመው። ሲያስጠላ picture ኡ ራሱ አለ አእምሮ ውስጥ። ተኝቻለሁ፣ ከብዶኛል፣ ምንም አልተመቸኝም። ቀና አልኩና ሳበራ በስነ ስርዓት ነው የተያየ ነው። ጌታ ይገስጽ ብዬ ነው የተኛሁት። ብን ብሎ ጠፋ ጠፋ። ተመልከቱ። ቦታችሁን ስታውቁ አጋንንት፣ ሰይጣን፣ እርኩስ መንፈስ፣ አማኑኤል አሞጽ ምናምን እያላችሁ አትሯሯጡ፣ አትሯሯጡ። ተመልከቱ ቅዱስ ምን እንዳለ ታውቃላችሁ? ጌታ ኢየሱስ ክርስቶስ በመስቀሉ ስራ ይላል። እዚሁ ቆላስይስ ላይ አንድ ቀን አስጠናችኋለሁ። ጌታ ኢየሱስ ክርስቶስ በመስቀሉ ስራ ሰይጣንንና አጋንንቶችን ኃይላትንና ስልጣናትን ድል ነስቷል፣ ካታርጆ አድርጓቸዋል ይላል ግሪኩ። ካታርጆ ማለት disable አድርጓቸዋል፣ ሽባ አድርጓቸዋል ማለት ነው። ሽባ ሆነዋል በመስቀሉ ስራ። የድሮ ሞራላቸው ሊኖር ይችላል፣ የድሮ እንትናቸው system ኣቸው አለ። ግን ምንድናቸው? ሽባ።
በእነሱ ግዛት ውስጥ ያሉትን ሊጫወቱባቸው ይችላሉ። እናንተ ጋር ሲደርሱ ግን ሽባ ናቸው፣ ሽባ ናቸው። የመስቀሉ ስራ አጋንንትን፣ ሰይጣንን፣ እርኩሳን መናፍስቶችን ሁሉ በእናንተ ላይ ሽባ ካታርጆ አድርጓቸዋል። ሽባ ሰው ታውቃላችሁ? ሽባ ሰው በጣም ትፈሩታላችሁ። በጥንቃቄ ነው የምትጓዙት አይደለም፣ እንደውም ታዝኑለታላችሁ። ሽባ የህፃናት መጫወቻ ነው። ተው ግን እኔ እኮ ድሮ ጀነራል ነበርኩ ቢል ነበርኩ ነው እንጂ አሁን እንደ ጀነራል act ማድረግ አይችልም። ሁለንተናው ሽባ ነው። ስለዚህ ትልቁ ችሎታው እኔ እኮ ድሮ እያለ ያስፈራራናል። እንደሚጮህ እንደሚያገሳ አንበሳ ይዞረናል። ያን ጊዜ ያልገባው ክርስቲያን ወይኔ ወይኔ እያለ ይጮሃል ማለት ነው። አይነካሽም። አፍንጫ ስር ሊደርስ፣ አፍንጫ ስር ሊደርስ ይችላል። ፈጽሞ አይነካህም። ምክንያቱም ዮሐንስ መልእክት ላይ ምን ይላል መሰላችሁ? ከእግዚአብሔር የተወለደውን የእግዚአብሔር ልጅ ኢየሱስ ክርስቶስ ስለሚጠብቀው ሰይጣን እጁን ሊያሳርፍበት አይችልም ይላል። እስኪ አሜን። Wow! Bold ሁኑ ቅዱሳን። ካታርጆ አድርጓቸዋል። ዜሮ አስገብቷቸዋል። ትጥቃቸውን አስፈትቷቸዋል። Civilians አድርጓቸዋል። ኦ እናመሰግንሃለን። እዚህ ቦታ ላይ ደግሞ እርሱ እግዚአብሔር ከጨለማ ስልጣን አዳነን። ቀጥሎስ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት not ወደምናገኝበት። ቅዱሳን የኃጢአታችሁን ስርየት አግኝታችኋል። ስርየት ስንቴ ነው? አንዴ ነው። ይቅር ያልተባለ ኃጢአት ግን ያለ ያለ ይመስለኛል ብትል ትሁት አልልህም። የመስቀሉን ስራ ያንን ክቡር ደም እየረገጥክ ነው። ስርየት አንዴ ለዘላለም በክቡር ደሙ አንጽቶሃል፣ አንጽቶሻል። You are perfected forever and ever. You are perfected forever and ever. የዘላለም ፍጹማን የዘላለም ንጹሐን አድርጓቸዋል። እንዲህ bold ሆኜ የምነግራችሁ ለምን መሰላችሁ? እናንተን ታምኜ ሳይሆን የፈሰሰውን ደም ስለማውቀው። የኢየሱስ ክርስቶስ ደም አንዳንድ ኃጢአቶችን አይችልም፣ ሌሎችን ኃጢአቶች ግን ያነጻል ይላል እንዴ? አይልም። የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? በቃ እሺ፣ እርሱንም የኃጢአት ስርየት ወዳገኘንበት። እስኪ የኃጢአቴን ስርየት አግኝቻለሁ በሉ እስኪ። የእድሜ ዘመን የኃጢአትን ስርየት፣ የእድሜ ዘመን የኃጢአትሽን ስርየት አግኝተሻል። እግዚአብሔር አሁን ሲመለከታችሁ በኃጢአታችሁ የሚያውቃችሁ ይመስላችኋል? ይሄ እኮ ነው አሁን ችግሩ እዚህ ላይ ነው። እግዚአብሔር ሰው፣ የሰፈር ሰው፣ የምታውቋቸው ሰዎች ለእናንተ ያላቸው ትርጉም አለ። እግዚአብሔር በነዛ ሰዎች ትርጉም የሚያውቃችሁ ይመስላችኋል? አንቺ ለራስሽ ያለሽ ትርጉም አለ። አንተ ለራስህ ያለ ትርጉም። የሰሞኑን ሁኔታህን ታይና የሰሞኑን ሁኔታሽን ታይና ስትበረች፣ ስትጸልይ፣ መጽሐፍ ስታጠ wow ሃሌሉያ፣ ረረረ አልተቻልኩም አልተቻልኩም፣ ያለ ክርስቶስማ በቃ እግዚአብሔርን ማናገር እችላለሁ ትላለህ። እሱም ስህተት ነው። ጭራሽ ደርሰን ነቃፊዎች ሁሉ እንሆናለን። አንዳንድ ሰዎች እናንተ አትጸልዩ፣ አንቺ ከእርሱ ጋር ምንድን ነው የምትሰሪው እንላለን። እንደዚህ አይነት ሰው ብዙ እህቶቻችንን ይዞብን የሄደ ሰው አውቀዋለሁ። ደርሶ በቃ ደርሶ serious ሆኖ እዚህ ጋር ምናምን ነገር ግንባሩን የዋይፋይ ምልክት አድርጎም ይዞራል። Serious ሆኖ በቃ እናንተ እዚህ ጋር ምንድን ነው የምትሰሩት? ሃሌሉያ አትጸልዩም እንዴ ምናምን ይላል። እንደዚህ አይነት ሰው ቅዱሳን፣ ይሄው ምስክሬ ነው። ጌታ አደገኛ ነው። እህቶቼ እንዳትቀርቡት። አደገኛ ፈንጂ ወረዳ ማለት ያ ሰው በራሱ ጽድቅ የቆመ ነው። ሌሎችን እየኮነነ ነው። ጽድቄ ክርስቶስ ነው አላለም። እንደዚህ አይነት ሰው ሲወድቅ አትጠራጠሩ፣ አትጠራጠሩ። ብዙዎችን ይዞ ነው የሚወድቀው። አንዳንዴ ችግራችን ስንበረታም ችግራም አለብን፣ ስንደክምም ችግር አለብን። ስንበረታ ከኔ ወዲያ ሌላ ክርስቲያን የለም እንላለን። ሌሎችን ቅዱሳን እንነቅፋለን። ልክ አይደለም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ቀጥሎስ በዚህኛው በኩል ደግሞ ድክም ስንል ደግሞ ጸሎታችን ሁሉ ይቀየራል።
ያየኛል ወይ? Okay፣ ደረቱን እየደቃ ማለት ነው። እኔ ትቢያ ትቢያ፣ እኔ አፈር መሆን እግዚአብሔር ሆይ፣ አሁን ሀብትሽን እየሰማኸው ባለበት ጆሮ እኔን ትሰማኛለህ? አሁን እኔና ሀብትሽ እኩል በአንተ ፊት ተቀባይነት አለ አሉ እንጂ ሲጸልዩ ያቸው እና አክሱምን ያቸው እና ሀኒን ያቸው እስኪ አንዴ ከጀመሩ በቃ አያቋርጡም እኮ። ያየኛል ወይ? አቤት አቤት ኢየሱስ፣ አቤት አቤት ኢየሱስ። ያን ጊዜ መስቀሉን ረሳን። አሁንም ከወንድሞቻችንና ከእህቶቻችን ጋር ራሳችንን እያወዳደርን ነው። ፈጽሞ እግዚአብሔር አንቺን የተቀበለሽ አንተን የተቀበለ በማን ነው? በክርስቶስ። በክርስቶስ ማንን ለብሳችሁታል አለ? ክርስቶስን። ክርስቶስን ለብሳችሁታል ማለት እኮ እናንተን አትታዩም ማለት ነው። ራሳችሁን ለማየት ለማሳየት አትሯሯጡ። ክርስቶስን ነው የሚያየው። በክርስቶስ ነው የተቀበላችሁ፣ በክርስቶስ ነው ያጸደቃችሁ፣ በፊቱ ቅዱሳንና ነውር የሌላችሁ አድርጓችኋል። እግዚአብሔር አሁን አንተን ሲመለከት፣ እግዚአብሔር አሁን አንቺን ሲመለከት በክርስቶስ ደም፣ በክርስቶስ ውስጥ፣ በክርስቶስ ልክ ስለተቀበላችሁ የክርስቶስን ያክል ንጹሐን ናችሁ። የክርስቶስን ያክል ቅዱሳን ናችሁ። የክርስቶስን ያክል you are blameless, holy and blameless, holy and blameless። አንድ ነገር እስኪ ያው ደፈርክ እንዳትሉኝ፣ 666 ነህ እንዳትሉኝ እንጂ በደንብ ልንገራችሁ። ክርስትና ከብዙ ሃይማኖቶች ይለያል። ሲጀመር ክርስትና ሃይማኖት አይደለም። ከብዙ ሃይማኖቶች እንግዲህ ከሚለይባቸው ብዙ point ኦች መካከል አንዱ ሁሉን በማያቀው በጓደኛዬ ፊት ድካም አለብኝ። ሁሉም በሚያውቀው በአምላክ ፊት ግን ነጥብ የምታክል ኃጢአት እላዬ ላይ የለም። This is ክርስትና። አለበለዚያ ክርስትና እስልምና መስሎሃል ማለት ነው። ክርስትና ሂንዱይዝም መስሎሃል ማለት ነው። እንዴት ብትሉኝ ወንድሜ ወይም ጓደኛዬ እኔን የሚያስተናግደኝ በራሱ አይንና በእኔ ሁኔታ ነው። እኔ ደግሞ ደካማ ነኝ፣ እሱ ደግሞ በዚያው በደካማ አይኑ ነው የሚያየኝ። ተመልከቱ። እግዚአብሔርስ እኔን ማየት ካቆመ ስንት ዓመት ሆኖታል? 2000 ዓመት ሆኖታል። አንተ መቼም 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 መስተካከል አትችልም ብሎ እኔን መቼም አትለወጥም ብሎ በማን ውስጥ አስገባኝ? በልጅ ውስጥ። You are in Christ፣ በክርስቶስ ውስጥ። ቅርጼ ማንን መሰለ? ክርስቶስ። ልኬ ማን ሆነ? ክርስቶስ። ቅድስና የማን ሆነ? ክርስቶስ። ንጽህና የማን ሆነ? ክርስቶስ። ስለዚህ ሰማይ ሲመለከት፣ አባባ ሲመለከት ማንን ነው የሚያየው? ልጁን። ልጁን ሲያይ you are blameless, you are holy። ልጁን እያየ ስለኔ ይናገራል። ልጁን እያየ ስለኔ ያወራል። You are blameless ልጄ፣ you are holy, you are perfected forever። አንተ ንጽህናዬን የተካፈልክ ነጥብ የምታክል ኃጢአት የሌለብህ ምን ማለት ነው? የክርስቶስን ላንተ ምን ብዬልሃለሁ? ቆጥሬልሃለሁ። ቅዱሳን መድረክ ላይ ቆማ አላችሁ ማትረቡ ማትጠቅሙ። እስኪ እያንዳንድሽ ደግሞ ሰው መስለሽ ወንበር ላይ ተቀምጠሻል። ውረዱና እንጸልያለን፣ ንስሐ እንገባለን። አይደለም ቅዱሳን፣ ማንነታችንን እንወቅ። By the way church ኣችሁ ወይም church መጥቼ ንስሐ እንግባ ብትሉ አልገባም። እኔ ንስሐ አብረን የምንገባው አብረን ያጠፋነው ጥፋት ካለ፣ እኔ በእናንተ ምክንያት እኔ ተጠያቂ ነኝ አይደለሁም። እኔ ጌታን ላመልክ ነው የመጣሁት። ሀብትሽ ንስሐ እንግባ ካላችሁ አብረን ያጠፋነው ጥፋት ካለ ችግር የለም፣ አብረን እንገባለን። ንስሐ ደግሞ church church አይደለም የሚገባው፣ እዚያው ያጠፋንበት ቦታ። Okay። ስለዚህ ይህንን ሁሉ የሚያስወራኝ ምንድነው? የኃጢአታችንን ስርየት ምን ብለናል? አግኝተናል። የኃጢአታችሁን ስርየታችሁን ያላገኛችሁ የመሰላችሁ ወንድሞቼና እህቶቼ ይሄው አባባ እየተናገረ ነው። የኃጢአታችንን ስርየት አግኝተናል። ማግኘት ብቻ አይደለም፣ የኃጢአታችንን ስርየት ወዳገኘንበት ደግሞ ወደ ፍቅሩ ልጅ መንግስት ምን ብሎናል? አፍልሶናል። መፍለስ ማለት ምን ማለት ነው? የድሮ ቦታችን አይደለም ያለን። አሁን ችግሩ ምንድን ነው? ፈልሰናል። አሜሪካ ነው ያለነው። አእምሯችን ግን አሁንም አገር ቤት ነው ያለው። አሁንም አገር ቤት ነው ያለው። አሜሪካ ላይ ሆኖ አንዳንዱ አሁንም እንደ አገር ቤቱም ይኖራል፣ እንደ አገር ቤቱም ያስባል። ይሄ ሰውዬ አሜሪካ አለመሄዱ ሳይሆን የድሮውን አስተሳሰብ አውጥቶ አሜሪካ ላይ ያለውን የኑሮ ዘይቤ አእምሮውን ምን አላለው? አላሰለጠነውም። ሐዋርያው ጳውሎስ ምን አለ? በአእምሮ መታደስ ምን በሉ? ተለወጡ። ካልተለወጣችሁ የድሮ የነበራችሁበትን ይህንን ዓለም ነው የምትመስሉት። ከተለወጣችሁ ግን ክርስቶስን ነው የምትመስሉት። ኦ አባባ። ስለዚህ ይሄው ወደ ፍቅሩ ልጅ መንግስት አፈለሰ። መንግስቱ ራሱ የፍቅሩ ልጅ መንግስት ይባላል። Kingdom ቀይረናል። King ቀይረናል። King ኣችን ኢየሱስ ነው። King ደግሞ የፍቅሩ ልጅ መንግስት ይባላል። ይሄ መንግስት የራሱ የሆነ principle አለው። የራሱ የሆነ life style አለው። የራሱ የሆነ መመሪያ አለው። በድሮ አይነት የህይወት ስርዓት እዚህኛው kingdom ውስጥ መመላለስ የለብህም። ስለዚህ መንፈስ ቅዱስ ቅዱስ ቃሉን ይዞ ወደ አንተ መጥቷል። ወንድሜ እህቴ፣ በአእምሮ መታደስ ጭምር ተለወጡ። በአእምሮ መታደስ ስትለወጡ የሰማይን የህይወት ስርዓት ምድር ላይ experience ማድረግ ትጀምራላችሁ። እናንተ ተደብቃችሁ ክርስቶስ በእናንተ ኑሮውን ይኖራል። ኦ አባባ። አሁን ታዲያ ክርስቲያኑ ችግሩ ምንድን ነው? ስላልዳነ ሳይሆን በአእምሮ መታደስ ስላልተለወጠ ነው የክርስቶስ ህይወት የማይገለጥበት። ስለዚህ አሁን ባገኘነው አጋጣሚ ክርስቲያኖችን የምናስተምረው ምናቸው እንዲለወጥ ነው? አስተሳሰባቸው፣ አእምሯቸው እንዲለወጥ። ማንነታችሁን ስታውቁ ያን ጊዜ ለማንነታችሁ የሚመጥን የህይወት ክርስቲያናዊ ምልልስ በእያንዳንዳችን ይገለጣል። አያችሁ ቅዱሳን፣ እዚህ kingdom ውስጥ ገብተናል። የፍቅሩ ልጅ መንግስት ውስጥ ነው ያለነው። ምንኛ መታደል ነው! ምንኛ መታደል ነው! አንድ ጥቅስ ብቻ እኔና የመጨረሻ እንጨርስ። I know ረዥም ሰዓት ወስጄባችኋለሁ። I'm sorry። አንድ ጥቅስ ብቻ፣ አንድ ጥቅስ ብቻ። የእድሜ ዘመን ኃጢአታችንና የበደል ስርየታችንን ተቀብለናል ስንል በተለይ እዛው ቆላስይስ ምዕራፍ 2 ቁጥር 13 ላይ እንደገና ቅድም ምዕራፍ 1 ቁጥር 13 ነው። አሁን ደግሞ ምዕራፍ 2 ቁጥር 13 ላይ wow ምን ይላል? እናንተም በበደላችሁና ስጋችሁን ባለመገረዛችሁ፣ ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እንዳለው ማለት ነው። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ፣ ልብ በሉ፣ ከእርሱ ጋር ማለት ከኢየሱስ ክርስቶስ ጋር ሕይወትን ሰጣችሁ። ቀጥሎ ያለውን ቃል አንብቡልኝ። በደላችሁን አንዳንዱን ነው ወይስ በደላችሁንም ሁሉ ይቅር አላችሁ? በኢየሱስ ክርስቶስ። ስለዚህ ወንድሜ ይቅር ያልተባለ በደል አንተ ጋር የለም። እህቴ ይቅር ያልተባለ በደል አንቺ ጋር የለም። በደላችሁን አንዳንዱን ነው ወይስ ሁሉ ነው የሚለው? ሁሉ ሁሉ በደልሽ ሁሉ ይቅር ተብሏል። የኃጢአትሽን ስርየት ተቀብለሻል። ቆላስይስ ምዕራፍ 2 ቁጥር 13። ምንኛ መታደል ነው ቅዱሳን። እናንተም በደላችሁንና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ከክርስቶስ ጋር ሕይወትን ሰጣችሁ ካለ በኋላ በደላችሁንም ሁሉ ይቅር አላችሁ። እስኪ ይቅር ተብያለሁ በሉ። Wow wow! በደላችሁንም ሁሉ እንዳትረሳ እንዳትረሺ። አሁን ማንም መጥቶ እንዳይከሳችሁ። አሁን ሰይጣንም ይሁን አንዳንድ መድረክ ላይ የሚቆሙ ሰዎች እያንዳንድሽ በድካምሽ በኃጢአትሽ ምክንያት ትጠፊያለሽ ቢሉሽ ይሄ የእግዚአብሔር ቃል ተሽሯል ማለት ነው። በደላችሁን ሁሉ ምን አላችሁ? ይቅር አላችሁ። I know ከሃይማኖት ዓለም ለመጣ ሰው አሁን ይሄ ይገባዋል ይገባዋል። በደሉን ኃጢአቱን ሁሉ ራሱን በመጉዳት በጾምና በጸሎት የሚበላ ምግብ እያለ ቅጠል እየበላ ድንጋይ ተንተርሶ ግንድ መስሎ ቆሞ በየገዳማቱ ከቻለ ባንድ እግሩ ሴት የምትባል አይቶ የማያውቅ፣ ሴት የምትባል አይተው የማያውቁ፣ ወንድ የሚባል አይተው የማያውቁ በየገዳማቱ የገቡት ሰዎች ምን አስበው መሰለ? ይቅር ለመባል፣ ይቅር ለመባል። እግዚአብሔር ግን ያንን ወጣት እንጨት ላይ ሰፋው። የእኛን ኃጢአት የእኛን በደል ሁሉ አሸከመው። ስለዚህ በደላችሁንም ይቅር አላችሁ ካለ በኋላ በእኛ ላይ የነበረውን ቁጥር 14 በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት የዕዳ ደብዳቤ ምን አለው? ደመሰሰው። Credit ሽ ሁሉ ተደምስሷል። ዕዳሽ ሁሉ ተሰርዟል። ዕዳ የለብሽም። መስቀል ላይ የተሰፋው ክፍል ሁሉን ጨርሶታል። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ ምን ብሎታል? አስወግዶታል። ዕዳሽ ተሰርዟል። ዕዳችን መሰረዙ ብቻ አይደለም፣ ዕዳው ራሱ ዶሲው ራሱ የለም፣ ከአገልግሎት መስጫ ክልል ውጭ ሆኗል። ዶሲውን ወስዶ አስቀመጠው አይልም። ዶሲውን አጠፋው፣ ጠርቆ አስወገደው። Oh my God! ዕዳ የሌለበት ሰው ተባልክ። ዕዳ የሌለባት ዕዳዋን ኢየሱስ የከፈለላት የዕድሜ ዘመን ዕዳዋን የዕድሜ ዘመን የኃጢአቱን ዕዳ ኢየሱስ እንጨት ላይ የከፈለ። ከዚህ በኋላ የሚቃወምህ የለም። ይቃወመን የነበረውን አስወግዶታል። ሂሳባችንን ከፍሎታል። የዕዳ ጽሕፈታችንን ደምስሶታል። እንጨት ላይ ጠርቆ ከአገልግሎት መስጫ ክልል ውጭ አድርጎታል። ታዲያ የምን ዕዳ የምን ዶሲ ነው የምታመጡት? የነዚህ ስርየት ባለበት ከዚህ በኋላ ስለ ኃጢአት የሚቀርብ ሌላ መስዋዕት የለም አለ ሐዋርያው። መንፈስ ቅዱስ ደግሞ ይመሰክርልናል፣ ኃጢአታቸውንና አመፃቸውን ደግሜ አላስብም። ታዲያ ለምንድን ነው የምታስቡት? ለምንድን ነው የሚያሳስቡን? ሲያሳስቡን ለምን ታስባላችሁ? አንዳንድ ሰው ይላል እስኪ ከሰኞ ጀምሮ እስከ ቅዳሜ ድረስ የት ነበርሽ ይልሻል። የት ነበርክ? እስኪ እያሰባችሁ ጸልዩ። እስኪ እያሰብን ጸልዩ። እስኪ እያሰባችሁ ምን ይላል መሰላችሁ መንፈስ ቅዱስ? ከዚህ በኋላ ስለ ኃጢአት የሚቀርብ ሌላ መስዋዕት ስለሌለ ኃጢአታቸውንና አመፃቸውን ደግሞ የሚታሰብ ኃጢአት የለህም ወንድሜ፣ ደግሞ የሚታሰብ በደል የለሽም። ኢየሱስ ያለቀሰው በከንቱ አይደለም። ኢየሱስ ፊልም እየሰራ አልነበረም። የዕድሜ ዘመን ኃጢአታችንን ወስዶታል። You are free from any kind of ከየትኛውም የኃጢአት በደል፣ ከየትኛውም የኃጢአት በደል፣ የኃጢአት እስራት በክርስቶስ ነፃ ወጥታችሁ። ጽድቃችን ማን ሆነልን? ክርስቶስ። ከእግዚአብሔር ዘንድ ጽድቅም ቅድስናም ቤዛነትም ጥበብን የተደረገልን በክርስቶስ ነው ተባለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ስሙ የተባረከ ይሁን። ስለዚህ ዛሬ በክርስቶስ ኢየሱስ የተቆጠሩልን መንፈሳዊ በረከቶች መካከል ሶስተኛውን ተመልክተናል። በሚቀጥለው ደግሞ አራተኛውን እንቀጥላለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን።